ኤሊሁ ኮሆን ይባላል። ከሶሪያ ይሁዲ ቤተሰብ ግብፅ ውስጥ ተወለደ። ከሶስት ወንድሞቹ ጋር የይሁዲን ግዛት እየናፈቀ በጽዮናዊ ስነ ምግባር እየተገራ አደገ። የሀገረ እስራኤል ምስረታ በታወጀ ጥቂት ወራት ውስጥ ወላጆቹ ጓዛቸውን ጠቅልለው ወደ ተስፋይቱ ምድር አቀኑ። ብዙም ሳያርፍ ወደ ሞሳድ ጽሕፈት ቤት በማምራት የቅጠሩኝ ጥያቄ አቀረበ። መስፈርቱን አታሟላም ብለው መለሱት። በሞሳድ መልስ ተስፋ የቆረጠው ኤሊሁ ናዲያ ከምትባል የኢራቅ ይሁዲ ጋር በጋብቻ ተጣመረ። እሱም በ accountant የሥራ መደብ አንድ ድርጅት ውስጥ ተቀጥሮ መስራት ጀመረ። ይህ ሲሆን እስራኤል የምንጊዜም ጠላቴ የምትላት ሶሪያ የመቀመጫ ላይ ቁስል ሆነችባት። የሁለቱ አገራት ጦርነት አይቀሬ እንደሆነ ማሳየት ጀመረ። በዚህ ሰዓት ከሶሪያ ባለስልጣናት ውስጥ ሰርስሮ የሚገባ መረጃ የሚያቀብል ሰው አስፈልጎ ነበር። የሞሳድ የዓለም አቀፍ ስለላ ክፍል ዋና ዳይሬክተር ውድቅ የሆኑ ማመልከቻዎችን ማገላበጥ ጀምሮ ነበር። አይኑ ኤሊ መዝገብ ላይ ተተክሎ ቀረ። ሶሪያን ለመሰለል ከኤሊ የተሻለ ከወዴት ይመጣል? የተገኘው ከሶሪያ ይሁዲ ቤተሰብ ነው። ሶሪያዊ ይመስላል። አረብኛን እንደ ውሃ ጠጥቶታል። እንግሊዝኛና ፈረንሳይኛን አቀላጥፎ ይናገራል። የብሩህ አእምሮ ባለቤት፣ ደፋርና ሚስጥር ጠባቂ መሆኑ ደግሞ በሞሳድ ተመስክሮለታል። ሰላም የንጋት ኮከብ ሚዲያ ቤተሰቦች፣ በዛሬው ዝግጅት የእስራኤል ስለላ ድርጅት ሞሳድ አባል ሆኖ የሶሪያን መንግስት ሲሰልል ስለነበረው ሰው መረጃን አቀርብላችኋለሁ። እንደተለመደው የንጋት ኮከብ ሚዲያን subscribe በማድረግ የሚለቀቁ መልእክቶች ደግሞ ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን አብራችሁኝ እንድትቆዩ የምጋብዛችሁ ሙሉጌታ ስዩም ነኝ። ከዕለታት አንድ ቀን በእግር በፈረስ ሞሳድ ቢሮ ድረስ የሚል መልእክት ደረሰው። ሞሳድ ልኮበት የሚቀር የለምና ገስግሶ ደረሰ። ህልምህ ተፈቷል፣ የሞሳድ ወኪል አድርገን ልንቀበልህ ፈቅደናል ተባለ። ቀዝቀዝ ባለ ስሜት ትዳር እንደመሰረተ፣ ልጅ እንደወለደ፣ የቤተሰብ ኃላፊነት እንዳለበት ጠቅሶ ረፍዷል አላቸው። ሊያግባቡ ቢሞክሩም አልሆነም። ጊዜ ወስዶ እንዲያስብበትና የመጨረሻ ውሳኔውን እንዲያሳውቃቸው ነግረው አሰናበቱት። ይህ በሆነ በሳምንቱ ይሰራበት የነበረው ድርጅት ያለ በቂ ምክንያት ከስራ ተሰናብተሃል አለው። ከስንብቱ ጀርባ የሞሳድ እጅ ሊኖር እንደሚችል ጠረጠረ። ከስራው የተገፋው ኤሊ ፊቱን ወደ ሞሳድ አዞረ። ፈቃደኝነቱን ሰጣቸው። ሳይውል ሳያድር ስልጠና ገባ። ጥልቅና እጅግ አድካሚ ስልጠና ለ6 ወር ወሰደ። በፍጥነት በአስቸጋሪ ጎዳና መኪና የማሽከርከር ክህሎት፣ የአነስተኛ የጦር መሳሪያ አጠቃቀም፣ ካርታ ማንበብ፣ የገጸ ምድር ጥናት፣ የአሻጥር እንዲሁም የራዲዮ ግንኙነት ስልጠናውን አጠናቀቀ። ከስልጠናው ውስጥ ፈታኝ የነበረው አረብኛውን የሶሪያ ቅላጼ ወይም accent ማስያዝ ነበር። በመጨረሻም ተሳካ። ስልጠናው ሲጠናቀቅ እዚህ ቀረው የማይባል ሶሪያዊ ሆኖ ተገኘ። አዲስ ስም፣ አዲስ ታሪክ ተሰጠው። ከዛሬ ጀምሮ ከማል አሚን ተአቤት ተብለህ ትጠራለህ። ወላጆችህ የሶሪያ ሙስሊሞች ናቸው። የአባትህ ስም አሚን ተአቤት ነው። እናትህ ሰአድያ እብራሂም ትባላለች። አንተን የወለዱህ ቤሩት ወይም ሊባኖስ ውስጥ ነው። ወላጆችህ እንደ አውሮፓውያን አቆጣጠር በ1948 ወደ ቦነስ አይረስ አርጀንቲና አቅንተው የጨርቃጨርቅ ፋብሪካ ከፍተዋል። ፋብሪካው ስኬታማ ሆኖ ቤተሰቡ የናጠጠ ሀብታም ሆኗል። አባትህ በቅርቡ ሞቷል። አንተ በሶሪያ ፍቅር የተቃጠልክ ሰው ነህ። ያለህን መዋዕለ ንዋይ እምዬ ሶሪያ ውስጥ ማፍሰስ የምትፈልግ ወጣት ባለሀብት ነህ ተብሎ ተነገረው። በከማል አሚን ተአቤት ስም የተዘጋጀ ፓስፖርት፣ የአውሮፕላን ትኬትና ዳጎስ ያለ ገንዘብ ይዞ ወደ አርጀንቲና ቦነስ አይረስ በረረ። የትላንቱ ኤሊሁ ኮሆን የዛሬው ከማል አሚን ተአቤት ቦነስ አይረስ በገባ ማግስት የሶሪያን community ያነፈንፍ ገባ። ከላይ በተጠቀሰው መልኩ ራሱን እያስተዋወቀ በርከት ያሉ ጓደኞችን አፈራ። ለወንዜ ሰዎች ያልሆነ ሀብት እያለ ገንዘብ እንደ ፈንዲሻ ይረጫል። ለተቸገረ ይለግሳል፣ የታመመ ይጠይቃል፣ ያሳክማል፣ ደስታና ሐዘናቸውን ይካፈላል። ከቶ እንደ ተአቤት የወገን ፍቅር ያለው፣ የሶሪያ ፍቅር ያነደደው ሰው ከወዴት ይገኛል ይባል ጀመር። ምን አለፋችሁ አርጀንቲና እየኖረ ተአቤትን የማያውቅ ሶሪያዊ ተፈልጎ አይገኝም። ብዙም ሳይቆይ የኤምባሲውን ደጅ አንኳኳ። ዝናው ቀድሞ ኤምባሲው ደርሶ ነበርና በቀይ ምንጣፍ ተቀበሉት። የኤምባሲውን ሰዎች ውድ ሆቴሎች እየቀለበ ማታ ውስኪ እያወረደ በድሎት አስጨነቃቸው። ተአቤት አርጀንቲና ውስጥ ወዳጅ ካደረጋቸው ውስጥ በኋላ የሶሪያ ፕሬዝዳንት የሆነው የባዝ ፓርቲው አሚን አልሐፊዝ አንዱ ነው። አልሐፊዝ በኤምባሲው ውስጥ ወታደራዊ አታሼ ነበር። ከሶሪያ ዲያስፖራው ጋር እጅና ጓንት የሆነው ተአቤት ሶሪያ ውስጥ ኢንቨስት እንዲያደርግ ተማጽኖ ይቀርብለት ጀመር። በፈለገውና በመረጠው መስክ ላይ ኢንቨስት ማድረግ እንደሚችል የሶሪያ መንግስት አስፈላጊውን ድጋፍ እንደሚያደርግለት ተነገረው። የቢዝነስ አዋጭነት ጥናት ላድርግ ብሎ ወደ ደማስቆ ሶሪያ ለመሄድ ሲነሳ አምባሳደሩ ሞቅ ያለ የድጋፍ ደብዳቤ ጽፎ ሰጠው። ደብዳቤው በቂ ስላልመሰለው ለከፍተኛ የመንግስት ባለስልጣናት ስልክ እየደወለ አደራ እርጥብ ሳር እንኳን እንዳያደናቅፈው ተንከባከቡት አላቸው። ተአቤት የተከራየው አፓርትመንት ውስጥ ፓርቲ እያዘጋጀ ወታደራዊና የሲቪል ባለስልጣኖችን በውስኪ ያራጫል። ገንዘብ የቸገረው ባለስልጣን የማይመለስ ብድር ይወስዳል። ባለስልጣኖቹ ሞቅ ሲላቸው ሀገራዊ ጉዳይ ያነሳሉ። ተአቤት ተግቶ ጆሮ ይጠባል፣ ይሰልላል፣ መረጃን ለእስራኤል ያቀብላል። ማታ የሰማውን በጠዋት በራዲዮ ኮድ ለሞሳድ ያቀብላል። በዚህ ወቅት አልሐፊዝ የሶሪያ መሪ ሆኖ የተሰየመበት ጊዜ ነበር። በዚህ መልኩ ጓደኝነቱን አደርጅቶ ከባለስልጣናቱ አንዱን መሰለ። ከተአቤት የሚደበቅ አንዳች ሚስጥር አልነበረም። በአንዳንድ ጉዳዮች ላይ አማካሪ ጭምር ሆነ። እስራኤል ትውደም ሲል አብሮ ትውደም ይላል። አንድ ቀን ከዮርዳኖስ ወንዝ ራስጌ ያለውን ተፋሰስ ጠልፈው እስራኤልን በውሃ ጥም ለመቅጣት ሲሞክሩ ሰማ። ይህን ወሬ ማታ ለቴልአቪቭ አሳወቀ። የመቆፈሪያ ማሽኖች ወንዙን ለመጥለፍ ገና ሲንቀሳቀሱ የእስራኤል አየር ኃይል ዶግ አመድ አደረጋቸው። በዚያን ወቅት የጎላን ተራሮች በሶሪያ ግዛት ውስጥ ነበሩ። አካባቢው በሶሪያ ወታደሮች በጥብቅ የሚጠበቅ ነው። ወፍ እንኳን ዝር የማይልበት ቀጠና ነበር። አንድ ቀን የጦር መኮንኖቹ ተአቤትን ወስደው ይህን ስፍራ አስጎበኙት። አካባቢው ላይ የበረሃ ዘንባባ ቢተክሉ ለወታደሮቹ ጥላ ሊሆናቸው እንደሚችል መከራቸው። እነሱም ምክሩን ተቀብለው አካባቢውን በዘንባባ አሸበረቁ። ይህ ዜና ለቴልአቪቭ ደረሰ። ከሰማይ ላይ ሁናችሁ ዘንባባ ካያችሁ ቦምቡን ልቀቁት አላቸው። ዘንባባ ያለበት የተተከለበትን ስፍራ ለሶሪያ ወታደሮች ጥላ እንዲሆን ሳይሆን ለእስራኤል አየር ኃይል ወታደሮቹ ያሉበትን ቦታ ለመጠቆም ነበር። መጥተው ፈጇቸው። በዚህ መሃል የሶሪያ ባለስልጣናት በጎሪጥ እርስ በርሳቸው እየተጠራጠሩ መተያየት ጀመሩ። የተወራው ጭምር እስራኤል መድረሱ ግራ ሆኖባቸዋል። አንዱ ሌላው እየጠቆመ አንዱ ሌላኛውን እየበላ ጉዞው ቀጠለ። ብዙም ሳይቆይ የስድስቱ ቀን ጦርነት ተጀመረ። እስራኤል ወሳኝ መረጃዎችን ከተአቤት ይጎርፉላት ጀመር። በ2 ቀን ውስጥ የጎላን ተራሮችን ተቆጣጠረች። የጎላን ተራሮች ከዚያን ቀን ጀምሮ የእስራኤል ግዛት ሆነ። በስድስተኛው ቀን በእስራኤል ድል አድራጊነት ጦርነቱ ተጠናቀቀ። እስራኤል በተአቤት መረጃ ጦርነቱን አሸነፈች። የሶሪያ መሪ አሚን አልሐፊዝ ግራ እንደገባው ነው። ማንንም ማመን አልቻለም። አንድ ቀን ተአቤትን ጥሩልኝ ብሎ ረዳቶቹን አዘዘ። መጣ። የሆዱን ዘርግፎ አጫወተው። የትግል አጋሮቹን ለማመን እንደተቸገረ፣ በእስራኤል እንደጠረጠራቸው ነገረው። በዚህ ሰዓት ላምነው የምችለው ብቸኛው ሰው አንተ ብቻ ነህ ብሎት ሲያበቃ የመከላከያ ሚኒስቴር በመሆን እንዲያገለግለው ተማጸነው። ተአቤት እሽም እምቢም ሳይል አርጀንቲና ያለውን ድርጅቴን መስመር አስይዤው ልምጣ፣ ስመለስ እንነጋገርበታለን ሲል መልስ ሰጠ። ወደ አርጀንቲና ብሎ የተሳፈረው ተአቤት መንገድ አሳብሮ እስራኤል ገባ። ይህን ተልእኮ ከያዘ በኋላ ወደ እስራኤል ሲመለስ ለሶስተኛ ጊዜ መሆኑ ነው። በማግስቱ ሞሳድ ቢሮ ተገኝቶ ጉዳዩን ሪፖርት አድርጎ አቀረበላቸው። ግባችን ተሳክቷል። የመጣሁት ላለመመለስ ነው። ለሚስቴና ለልጄ ጊዜ መስጠት አለብኝ ሲል ለሞሳድ ባለስልጣናት ጉዳዩን ዘርዝሮ ነገራቸው። መከላከያ ሚኒስቴር እንዲሆን መጠየቁን ነግሯቸው ስለነበር አልመለስም ማለቱን አልወደዱለትም። ለመጨረሻ ጊዜ እንዲመለስና ስልጣኑን እንዲረከብ አግባቡት። በዚህ ወቅት አሚን አልሐፊዝ እንቆቅልሹን እንድትፈታለት ሶቪየት ህብረትን እየተማጸነ ነበር። ተማጽኖ ይሁንታ አግኝቶ የሩሲያ የስለላ ኬጂቢ ሰዎችና ተአቤት በአንድ ቀን ደማስቆ ገቡ። ተአቤት ቀን መረጃ ሲቃርም የሚኒስትሩን ቦታ ለመቀበል ሲባዝን ይውላል። ማታ በራዲዮ መረጃ ያሻግራል። በሌላ በኩል የኬጂቢ ሰዎች የእስራኤልን ድር ፍለጋ ተያይዘውታል። ብዙም ሳይቆዩ ከሊባኖስ የሚወጣ የራዲዮ ሞገድ እንዳገኙ ለአሚን አልሐፊዝ ሹክ አሉት። ሞገዱን እየተከተሉ ሞገዱ የሚወጣበትን አካባቢ እያጠበቡ ሲመጡ ተአቤት ሕንፃ ላይ ደረሱ። በር ሰብረው ሲገቡ መረጃ እያስተላለፈ ተአቤትን እጅ ከፍንጅ ያዙት። ሊታመን ሊገመት የማይችል አስደንጋጭ ጉዳይ ነበር የሆነባቸው። ተአቤት ሰበር ዜና ሆነ። ቴልአቪቭ እስራኤል ተረበሸች። ሚስቱ ናዲያ የሞሳድ አባል እንደነበር ከህዝቡ እኩል አወቀች። ሊባኖስ ወታደራዊ ፍርድ ቤት አቁማ የሞት ፍርድ አከናነበችው። እስራኤል መንግስታትን፣ ግለሰቦችን እንዲሁም የካቶሊኩን ጳጳስ እንዲያሸማግሏት ለመነች። እስራኤል ብትገሉት ውርድ ከራሴ አለች። ከቁብ እየቆጠራት መልስም እየሰጣት አልነበረም። እንደ ኤሮፓውያን አቆጣጠር May 18 1965 ተአቤት በአደባባይ ተሰቀለ። ስቅላቱ በሶሪያ ቴሌቪዥን በቀጥታ ይተላለፍ ነበር። ባለቤቱና የእስራኤል መንግስት አስከሬን ቢጠይቁም ሳያገኙ ቀሩ። የት እንደተቀበረ እስከ ዛሬ ድረስ አልታወቀም። ይህ የብሽቀታቸው ደረጃ መለኪያ ነው። ከብዙ ጊዜ በኋላ የእጅ ሰዓቱ ተገኝቶ ሞሳድ ወስዶታል። ሞሳድ ዋና ጽሕፈት ቤት በክብር ተቀምጧል። ኤሊም ቦነስ አይረስ ያረፈበት ሆቴል፣ የተመገበባቸው ምግብ ቤቶች፣ የረገጣቸው ጎዳናዎች ዛሬ ድረስ በቱሪስቶች ይጎበኛሉ። ይህ የእስራኤል የስለላ ድርጅት agent የነበረው ኤሊሁ ለእስራኤል እጅግ ድንቅ የሆነ መረጃን ከሶሪያ ያቀብል የነበረ፣ ሀገሩን የታደገ ጀግና ተደርጎ በሞሳድ ስለላ ድርጅት በእስራኤል ብሔራዊ ደህንነት የተወደሰ የተሞገሰ፣ በዚህ አስደናቂ የህይወት ታሪኩ ድንቅ የሆነ ፊልም እንዲዘጋጅለት ተደርጎ እስራኤላውያን በኩራትና በገድል ስሙን እያነሱ የሚያወሩለት ጀግናቸው እንደሆነ ይናገራሉ። ይቆየን። ይህን የንጋት ኮከብ መልእክት የምትሰሙ እንዲህ ያሉ አስደናቂ መልእክቶችና መረጃዎች እንዲደርሷችሁ ቻናላችንን subscribe በማድረግ የሚለቀቁ መልእክቶች ደግሞ ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን አብራችሁኝ እንድትቆዩ እየጋበዝኩ በዚሁ የምሰናበታችሁ ሙሉጌታ ስዩም ነኝ።